የስራ ዕድል በተጨማሪ የቢራ ምርት ፍሰቱን የተከተለ የስራ ዕድል እየፈጠረ ነው። በክልላችን ብሎም በሀገራችን የቢራ ምርቱ ተደራሽ በሆነባቸው አካባቢዎች ስራ አጥ ወጣቶችን በማህበር በማደራጀት ወኪል አከፋፋይ እያደረገም በርካታ ወጣቶች በኢኮኖሚ ተጠቃሚ እንዲሆኑ እያስቻለ ነው። አቶ አብርሃም ዘሪሁን የዳሽን ቢራ ፋብሪካ የህዝብ ግንኙነት ኃላፊ ናቸው።
ቢራን በማከፋፈል በአማራ ክልል በርካታ ወረዳዎች፣ በርካታ ዞኖች ላይ ወጣቶችን፣ ከዚህ በፊት ስራ የሌላቸው ወጣቶችን በማደራጀትና ሙያዊ ስልጠና በመስጠት የገንዘብ ድጋፍን በማድረግ ወደ ስራው እንዲሰማሩና ራሳቸውንም ቤተሰቦቻቸውን የሚጠቅሙበትን መንገድ ስናመቻች ቆይተናል።
የምርት ማከፋፈያ ሂደቱን እንደ አንድ የስራ ዕድል መፍጠሪያ መስክ በመቁጠር ለበርካቶች የስራ ዕድል የፈጠረው ዳሽን ቢራ ፋብሪካም በባህር ዳር ከተማ ከየክፍለ ከተማው የተመረጡ 60 ወጣቶችን በአራት ማህበር በማደራጀት የምርት ማከፋፈል ስራውን በመከወን ለተሻለ ለውጥ እንዲሰሩ ለማስቻል ዝግጅቱን አጠናቋል። ወጣቶቹም ስራቸውን በቀላሉ እንዲያከናውኑና በአጭር ጊዜ መለወጥ እንዲችሉ ከስልጠና ጀምረው ሌሎች አስፈላጊ ግብዓቶችን የማሟላት ስራ እየተሰራ መሆኑን አቶ አብርሃም ተናግረዋል።
ባህር ዳር ከተማም 60 ወጣቶችን ነው ለአሁኑ ከየክፍለ ከተማው የመረጥነው። ከየክፍለ ከተማው ስራ የሌላቸው መሆኑን፣ እዚሁ አካባቢው ላይ ያሉ የአካባቢው ማህበረሰብ አባላት መሆናቸውን፣ እንዲሁም ከስነ ምግባር ጋር በተያያዘ ምንም አይነት ችግር የሌለባቸው መሆኑንና ሰርተው ለመቀየር የሚፈልጉ ወጣቶች መሆናቸውን ለይተን በአራት ማህበራት አደራጅተን ወደ ስራ እንዲገቡ በመንግስት የሚያስፈልጉ ማናቸውንም process ኦች፣ ሂደቶችን ጨርሰው አጠናቀዋል። የ TIN number አውጥተዋል። እንደ ማህበር ተደራጅተዋል። የንግድ ፍቃድም እየጨረሱ ያሉበት ሁኔታ ነው ያለው። ቀጣይ የሚቀራቸው ነገር እንግዲህ ወደ ስራ መግባትና ከማህበረሰቡ ጋር ሰርተው ራሳቸውን ለመቀየር የሚያስችላቸውን ስራ መጀመር ነው የሚቀረው።
የስራ ዕድል የተፈጠረላቸው ወጣቶችም የተመቻቸላቸውን የስራ መስክ እንደ ምቹ አጋጣሚ በመጠቀም በተሰማሩበት የስራ መስክ በንቃት በመሳተፍ ራሳቸውን ለመለወጥ ዝግጁ መሆናቸውን ተናግረዋል።
እዚህ አይነት እድል በመሰጠቱ እኛም ተጠቃሚ ሆነ ፋብሪካውንም ህብረተሰቡንም ለመጥቀም ተዘጋጅተናል። በዚህ በኩል ያው የተወሰኑ ወጣቶች ተደራጅተናል። እነዛም ወጣቶች ወደ ስራው ገብተን ድርጅቱንም እኛም ተጠቃሚ ሆነን፣ በተለይ እኛ ተጠቃሚ ሆነን እስከዛሬ ቋሚ ስራ የለንም ነበር። አሁን ቋሚ ስራ አለ። በዛም ቤተሰቦቻችንን ራሳችንን ለመለወጥ ዝግጅት እያደረግን ያለው።
ዳሽን ቢራ ምቹ ሁኔታዎችን ከመፍጠሩ አኳያ እኛ ወጣቶች ከፍተኛ ዝግጅት አድርገናል። ለመለወጥም ከፍተኛ ዝግጅት እንዳደረግነ ያው የዳሽን ቢራ ሰራተኞች እውቅና ያላቸው ይመስለኛል።
ሙሉ team ኡ በሙሉ spirit ላይ ነው ያለው፣ ደስ በሚል ሁኔታ ላይ ነው ያለው እና ዳሽን ቢራ ይህን ነገር እንዲያደርግልን እኛም እንፈልጋለን። በእኛ በኩል already ተዘጋጅተናል። ሁሉን ነገር ተዘጋጅተን ለስራ ነው የምንጠባበቅ ያለ ነው።
ዳሽን ቢራ ፋብሪካ ይህንን ተግባሩን በሌሎች የክልሉ አካባቢዎችም አጠናክሮ እንደሚያስቀጥል የጠቆሙት አቶ አብርሃም የስራ ዕድል የተፈጠረላቸው ወጣቶችን ለውጤት ለማብቃት የአካባቢው ማህበረሰብ፣ የመንግስት መስሪያ ቤቶችና አመራሩ ድጋፍ ሊያደርግላቸው እንደሚገባም ተናግረዋል።
ስራው በቀጥታ ከማህበረሰቡ ጋር የሚያገናኝ በመሆኑ ማህበረሰቡ በራሱ የኛ ልጆች ናቸው፣ የኛው አካል ናቸው ብሎ በራሱ ሊያግዛቸው ይገባል። በየድርሻው ያሉ የመንግስት አካላትም ወጣቶቹ የስራ እድል እንደተፈጠረላቸው መፈጠሩ በራሱ አንድም የመንግስት የራሱም የቤት ስራ በመሆኑ መንግስትም ያስፈልጋቸዋል የሚባሉ ነገሮች ላይ አፋጣኝ ምላሽ በመስጠት ወጣቶቹ ለራሳቸውም ብቻ ሳይሆን ለሀገርም ለአካባቢም ሊጠቅሙ በሚችሉበት መልኩ እንዲጓዙ የበኩሉን አስተዋጽኦ ማድረግ ይጠበቅበታል ብዬ አስባለሁ።
ክቡራን።